ሰላም አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ ተመልሼ መጥቻለሁ። ወሳኝ የሆኑ ጉዳዮችን ከቀን ጀምሮ የተለቀቁትን ከተለያዩ ታማኝ ሚዲያዎች ከሲኖዶሱም ጭምር ያሉትን መረጃዎች በተለያዩ ገጾች የተለያዩ በርካታ መረጃዎችን እንዲሁ በወፍ በረር እያነሱ እየለቀቁ ነበረ። ከዚያ ግን የተለየ እርግጠኛ የሆኑ መረጃዎችን ሰብስቤላችሁ ይዤላችሁ ቀርቤያለሁ። እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን የገለጹትን እውነት ወደ እናንተ እናደርሳለን። እጅግ በጣም የሚገርመው ለኢትዮጵያውያን፣ ለኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ሳይሆን ለኢትዮጵያውያን ጭምር የሚያስደስት አንድ ደግሞ ሌላ መረጃ አለ። የሩሲያ ኦርቶዶክስ ቤተክርስቲያን በተለያዩ የአፍሪካ ክፍሎች በተለይም በኢትዮጵያ በስደትና በመከራ ላይ ያሉ ክርስቲያኖችን ለመደገፍና ለመርዳት ዝግጁ መሆናቸውን ገልጸዋል። ቭላዲሚር ፑቲን ይህንን መግለጫ አውጥተዋል። እንግዲህ በሩሲያ ሕዝብ ስም ይሄ በጣም የሚያስደስት ነው። ከሩሲያ ጋር እንግዲህ እነሱ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚባሉት፣ ከእኛ ጋር በጣም ክፍተት ያላቸው ነገሮች እንዳሏቸው ሁላችሁም ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆናችሁ ታውቃላችሁ። ነገር ግን ለኦርቶዶክሳውያን ሲባል እንግዲህ የሩሲያው የኦርቶዶክስ ቤተክርስቲያን እንግዲህ በተለያዩ የአፍሪካ ክፍሎች በተለይም በኢትዮጵያና በስደት በመከራ ላይ ያሉ ክርስቲያኖችን ለመደገፍና ለመርዳት ዝግጁ መሆናቸውን ገልጸዋል። ያስደስታል። አሁን እየመጣንበት ያለንበት መንገድ በተለይ ደግሞ የዓለምን አንድ አድርጎ ለመግዛት ኢሉሚናቲ ይባላል፣ G7 ይባላል፣ ሌሎች ነገሮች ይወራሉ። ከዚህ በፊት በዚህ ሚዲያ ላይ ገልጸናል። የተለያዩ ሚዲያዎች ላይ ስም መግለጽ አያስፈልግም እንጂ G7፣ ኢሉሚናቲ የተባለ ብዙ ታሪኮች፣ ስሞች የራሳቸው የፈጠሯቸው ናቸው። ነገር ግን ሁሉም ተሰባስበው የሐሳዊ መሲህ የሚለውን የመጽሐፍ ቅዱስን ቃል የሐሳዊ መሲህ ተከታይ የሆኑ ለዚያ መንገድ ህብረት የፈጠሩ ከወደቁ መላእክታት ጋር፣ እሱ ሌላ ታሪክ አለው። ብዙ መረጃዎችን ስለሰራ ነው ወደ ኋላ ተመልሳችሁ መመልከት ትችላላችሁ። ከወደቁ መላእክታት ጋር በሚያያዝ የሐሳዊ መሲህ ተከታይ የሆነ መንገድን የሚጠርጉ ፍጹም ማለት በምንችልበት ደረጃ ሰው ያልሆኑ በሰይጣናዊ መንገድ ራሳቸው ማንነታቸውን፣ ሃይማኖታቸውን፣ ስርዓታቸውን፣ ሰብአዊ ማንነታቸውን የሳቱ ግለሰቦች የሚከተሉበት መንገድ ያንን ሐሳዊ መሲህ የሚደግፍ መረጃን ወይም ደግሞ መንገድን የሚከተሉ ሰዎች ያሉበት መንገድን በዛ መንገድ ውስጥ የሚሄዱ የሚዳክሩ ሰዎችን የምንመለከትበትን መንገድ ያንን መንገድ እየጠረጉ ያሉ ሰዎች ናቸውና በዚያ መንገድ ውስጥ ራሻ ተቃዋሚ እንደሆነች ከ G8 ነበር G7 ተብሎ በኋላ ሁላችሁም ታውቃላችሁ እንደወጣችና የክርስትናው መንገድ ይዛ እንደምትከተል በአራት መንገድ በአራት አቅጣጫ ኢትዮጵያን ከከበቡት ውስጥ እንግዲህ ቻይና፣ አሜሪካ፣ እንግሊዝና ራሻ የጦር base ወይም የጦር ካምፕ ገንብተዋል። በአራት አቅጣጫ ኢትዮጵያን ከበዋል። እንግዲህ ራሻም አንዱም የ G7 በተለያዩ መንገዶች ሲረዱ ነበር ሲባል ነበር። አሁን ግን በቅርቡ ዛሬ በወጣው መረጃ ራሻ በተለይ ኢትዮጵያ ውስጥ በክርስትናቸው ሲሰደዱ የነበሩት አፍሪካ ውስጥ ጭምር እነሱን ለማገዝ እንደቆመች እንዲሁ መረጃ ወጥቷል። የሌሎችም እንዲሁ አስደንጋጭ የሆኑ መረጃዎችን እየሰማን ነው። እጅግ በጣም በሚገርምና በሚያስደነግጥ ሁኔታ ደግሞ እንዲሁ በቅርቡ ከተሰማው ውስጥ ወጣቶች በኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ ለሲኖዶሱ ደግሞ የታሰሩ በግፍ የታሰሩ ወጣቶች እንግዲህ የታሰሩ ወጣቶች ኦርቶዶክሳውያን በ24 ሰዓት ውስጥ ከእስር ካልተፈቱ የከተማዋ የወጣቶች መዋቅርን በመጠቀም ለሰላማዊ ትግል የሚገደድ መሆኑን ለሰላማዊ ትግል ሰላማዊ ሰልፍ በመውጣት ይሁን የትኛውንም አይነት መንገድ ለመከተል ወጣቶች በኦርቶዶክስ ተዋሕዶ ስር የተመሰረቱ የተሰበሰቡ ሲኖዶሱ የፈቀደላቸው በመሰባሰባቸውን እነሱ እንደሚነሱ ለቅዱስ ሲኖዶስ ለአባቶች ቀደም ብለን ብለናል። ማንም መምህር ወይም ደግሞ ሌላው ተነስቶ ኢትዮጵያዊነትን ብቻ ኦርቶዶክሳዊነትን እየተጠቀሰ እየተጠቃን እየተገፋን ነው በሚል እያደረጉ ያሉትን መንገድ ሳይሆን የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን ለመከተል በሚኬድበት መንገድ ላይ እሱን ነው መከተል ያለብን ስንል ነበረ። አሁንም ወጣቶች በመሰብሰብ ቃላችንን ሰምተዋል። በ24 ሰዓት ውስጥ እንግዲህ ከእስር በግፍ የታሰሩ በወይብላ ማርያም ሆነ በመስቀል አደባባይ ጉዳይ የታሰሩ ከየቤታቸው እየተወሰዱ እየታሰሩ በጣም በርካታ ወጣቶች አሉ። እነዚህ ወጣቶች ካልተፈቱ እንግዲህ የራሳችንን የሆነ እርምጃ እንወስዳለን በሚል ለቅዱስ ሲኖዶሱ ቅድመ ማስጠንቀቂያ ወይም ደግሞ ቅድመ መድረስ ያለበትን መንገድ ሄደዋል። ከዚህ በኋላ ለመንግስት ምንም ይሄን ያክል ገፍቶ ከተመጣ ምንም አይነት ምላሽም ምንም አይነት መንገድም የለንም በሚል ጥያቄያቸውን አቅርበዋል። እንግዲህ ቅዱስ ሲኖዶሱ በስብሰባቸው ላይ ይህንን እንዲመልሱና እንዲመካከሩበት ጭምር ወጣቶች ተነስተዋል የሚለውን ነገር እንዲያስቡና ምላሽም እንዲሰጡ ለመንግስትም ጥያቄ እንዲያቀርቡ የታሰሩት እንዲለቀቁ ያለ ጥፋታቸው፣ እውነቱን ለመናገር ያለ ጥፋታቸው፣ ሚዲያ ስለሆነ ብቻም ሳይሆን እውነቱን ለመናገር ያለ ጥፋታቸው ነው እየታሰሩ ያሉት። ስለዚህ ይህንንም ጭምር ያወሩትን መረጃ በትክክለኛው መረጃ እንደተለመደው አሚዲያ ትክክለኛ መረጃ ነው የሚያደርሳችሁ። ቀድሞ የሚወጡ መረጃዎች ወጡ በሚል አንዳንዱ ሰዎች ወይ ደግሞ ለሲኖዶሱ የቀረቡ ሰዎች እየለቀቁ ነው በሚል መረጃ ብቻ አንድን ነገር ይዘን ሰብስበን ነገሮችን የምንለቅበት የሚዲያ ገጽ አይደለም። ለገንዘብም ያልተቋቋመ ነው። ለኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለኢትዮጵያዊነት በዋናነት ደግሞ ሰው ለሚባለው ፍጡር የቆመ ሚዲያ ነውና እስክናረጋግጥ ነው የቆየ ነው። በተለያዩ ሚዲያዎች የሰማችኋቸውም አሉ። ሙሉ ያልሆኑ መረጃዎች ሲለቀቁ ነበሩ፣ የራሳቸውን ግምትና የተለያዩ ነገሮች በመጨመር። ስለዚህ እኒህ ሶስት መረጃዎች ወደ እናንተ እናደርሳለን። ጥብቅ በሆነ መረጃ ባረጋገጥነው መሰረት ነው ወደ እናንተ የምንለቀው። የመጀመሪያው ደግሞ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ገልጸዋል። ቀደም ብለን ከ360 የፖለቲካ ገጾች ናቸው። 360 ሚዲያዎች ከመንግስት ጋር በራሳቸው ርዕዮተ ዓለም ውስጥ በመሄድ የራሳቸውን ነገር ሲገልጹ ነበር። ይህን ታውቃላችሁ ሁላችሁም። ነገር ግን አሁን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያገባኛል በሚል የደረሳቸውን መረጃዎች እየለቀቁ ነውና ቀደም ብለን ለቀን ነበረ። ይህን በሚመለከትም እርግጠኛ የሆኑ መረጃዎችን እንዲሁ ወደ እናንተ እናደርሳለን። እንግዲህ ከንቲባ አዳነች አቤቤ ለቅዱስ ሲኖዶስ ትላንት በጻፉት ደብዳቤ ቤተክርስቲያኒቷ ሮብ የካቲት 2 ቀን 2014 ዓ.ም ልዑካን እንዲልኩ ጠይቀው ነበረ። እንግዲህ የአዲስ አበባ ከንቲባ አዳነች አቤቤ በትላንትናው ዕለት ወጪ በሆነ ደብዳቤ ቅዱስ ሲኖዶስ ሮብ የካቲት 2 ቀን 2014 ዓ.ም ከቀኑ 9 ሰዓት የቤተ ክርስቲያኒቱ ልዑካን በከተማዋ አስተዳደር ጽሕፈት ቤት እንዲገኙ ጥሪ አቅርበዋል። ከዚህ ቀደም የተሰጡትና የመከኑ ካርታዎችና የቤተ ክርስቲያን ሀብት ከመንግስት አስተዳደር አውጥቶ መመለስን እንደ ትሩፋትና ስጦታ በመቁጠር በደብዳቤያቸው የጻፉት ከንቲባዋ የጥር 25 ቀጠሮ በቅዱስ ሲኖዶስ ይይዘዋል የተባለውን ጥያቄ መሰረት የተደረገ መሆኑን ጨምሮ ገልጸዋል። በደካማ የመረጃ መስጠት ሂደት ከፍተኛ ትችት እየቀረበበት የሚገኘው የቤተ ክርስቲያኒቱ የሕዝብ ግንኙነት መምሪያ በጉዳዩ ላይ ምንም አይነት ማብራሪያ ያልሰጠ ሲሆን፣ እንግዲህ የደረሰውን ደብዳቤም አስመልክቶ ለቅዱስ ሲኖዶሱ የጽሕፈት ቤት ኃላፊዎች ብንደውልም ምላሽ የሚሰጠን ማግኘት እስካሁን ድረስ አልቻልንም። ከንቲባዋ የቤተ ክርስቲያኒቱን ጥሪ ወደ ጎን በመተው አሁንም ጥሪ ራሳቸው በመሆኑ ልዑካኑን እንድትልኩ ሲሉ መጠየቃቸውን ከሕግ አግባብ ድጋፍ የሌለው መሆኑን ያነጋገርናቸው የሕግ ባለሙያዎቹም ገልጸዋል። የቅዱስ ሲኖዶስ ጽሕፈት ቤትም ሆነ የቅዱስ ፓትርያርኩ ልዩ ጽሕፈት ቤትም በወቅታዊ ጉዳዮች ላይ ምንም አይነት ማብራሪያ እየሰጡ አለመሆኑን ተመልክቷል። እንግዲህ ከንቲባዋን ደብዳቤ ከዚህ ጋር አያይዘን ያቀረብን መሆኑን ከላይ እንገልጻለን። ውድ የአሚዲያ አድማጭ ተመልካቾቻችን፣ ውስጥ ለውስጥ እንግዲህ ትክክለኛና ትክክለኛ አባት በመሆን እየተጋፈጡ እንዳሉ ለኦርቶዶክስ ተዋሕዶ ቤተክርስቲያን በሚገልጽ ሁኔታና በሚያሳፍርም ሁኔታ ትልቅ ስምም የሰጠናቸው አባቶች ከጠቅላይ ሚኒስትሩ ጭምር በ360 ላይ እንደተመለከትነው ከጠቅላይ ሚኒስትሩ በቀጥታ በሚደርሳቸው መረጃ ጭምር የተላከላቸውን ደብዳቤዎች ሲኖዶሱም ጋር እንዳይደርስ፣ አባታችን አቡነ ማትያስ ጋርም እንዳይደርስ እየያዙ ጊዜያቶች እንዲገፉ የተደረገ ነው። በጎን በኩል ደግሞ ክርስቲያኖች የታረዱ የተገደሉ ነው። በጅምላ እየተገደሉ በአንድ መቃብር ላይ የተከተቱ ነው። ይሄ በጣም የሚያሳፍር ነው። እግዚአብሔር ከላይ ሆኖ ይፈርዳል። ነገር ግን እየተደረገ ያለው ነገር ያሳዝናል። እንደ ሰው ማውራት ካለብን እናወራለን። የተለያዩ ሚዲያዎች እንደሚያወሩት ጊዜውንና ነገሮችን አደባልቀው እንደሚያወሩት አይደለም፣ ወይ ደግሞ ለስም ለዝም ለገንዘብ ለተለያዩ ነገሮች አይደለም። ይሄ ያሳፍራል። በዚህ የምትከፉ ሰዎች ካላችሁ በጣም እናዝናለን። አቀነባብረን ጽፈን ቆንጆ አድርገን በቆንጆ አማርኛ ብንለቅ ምን ያክል ሰዎች እንደሚመለከቱት እናውቃለን። ግን ውድ የሀገሬ ልጆች ሚዲያችንን ታውቁታላችሁ። ከእውነት የዘለለ ነገር አናወራም። ለክርስትናችን ለሰው ልጆች ስንል፣ ለዚች ሀገር ስንል፣ ስለ እውነት ስንል የሚቀርብን ነገር ይቅርብን። ስለዚህ እያቀረብንላችሁ ያሉት ትክክለኛ መረጃዎችን ከተለያዩ ነገሮች አንጻር ሳይሆን በትክክለኛ ደረጃ አጣርተን ደውለን ልክ የሆኑትን ነገሮች እያቀረብንላችሁ እንደሆነ እንድትገነዘቡ እንጠይቃለን። ከዚያም ውጪ ደግሞ የሩሲያ ኦርቶዶክስ ቤተክርስቲያን በተለያዩ የአፍሪካ ክፍሎች በተለይም በኢትዮጵያ በስደትና በመከራ ላይ ያሉ ክርስቲያኖች ለመደገፍና ለመርዳት ዝግጁ መሆኗን ገልጻለች። እኛ እዚህ ኢትዮጵያ ውስጥ ሆነን ማን እየተጎዳ ማን እየተጎዳ አይደለም፣ ማን ነው እየተገደለ ያለው የሚለውን ነገር በዘር እና በተለያዩ ነገሮች እንመድባለን። ኦርቶዶክሳውያን የተገደሉ እንደሆነ ሌሎች ሀገራት ግን መረጃው ስለሚደርሳቸው ስለሚያውቁ ከመንግስታት ጋር ጭምር ስለሚያወሩ ያውቁታል ይህን ድራማ። ስለዚህ ለመርዳት ዝግጁ እንደሆኑ ወንድሞቻቸውን እየገለጹ ነው። የቭላዲሚር ፑቲን ሀገሮች ራሽያ ማለት ነው። ሊቀ ጳጳስ ሂላሪዮን የሞስኮ መንበረ ፓትርያርክ የውጭ ግንኙነት ኃላፊ እንደገለጹት አፍሪካ የክርስቲያኖች የደሴት ዋነኛ ማዕከል ሆናለች ያሉ ሲሆን አያይዘውም በአፍሪካ አህጉር ውስጥ ያሉ በርካታ ሀገራት አሳዛኝ ሁኔታ እየገጠማቸው መሆኑና የክርስቲያን ሀገር በሆኑት እንደ ኢትዮጵያ ባሉ ሀገራት ክርስቲያኖች ለስደት መዳረጋቸውን ገልጸዋል። ሜትሮፖሊቲያን ሂላሪዮን ከአፍሪካ ክርስቲያን አብያተ ክርስቲያኖች በተለይም ከኮፕቲክ እና ከኢትዮጵያ አብያተ ክርስቲያናት ጋር በመተባበር በአፍሪካ ላሉ ክርስቲያኖች ድጋፍ እያደረገ መሆኑንም ጠቁመው በቀጣይነትም በኢትዮጵያ እና በመላው አፍሪካ ላይ ያሉ ክርስቲያኖችን ለመርዳት ቤተ ክርስቲያናቸው ዝግጁ መሆኗን ገልጸዋል። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በዘርና በፖለቲካ እየተደረገብን ያለውን ነገር አስተውሉ። ትላንት በትግራይ ክልል ሲኖዶሱን ለሁለት በመክፈል የራሳችን የሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን እንከፍታለን ያሉ አባቶችን ተመልክተናል። ያሳፍራል፣ ያሳፍራል በማለታችንም በርካቶች እየገቡ በተለይ መንግስት ሆን ብሎ በዩቲዩብ እና በፌስቡክ ባደራጃቸው በራሳቸው አካላቶች ሚዲያዎች እንዲወድቁ፣ እውነት የሚያወሩት እንዲደክሙ በማድረግ comment ኦችን ሲጽፉ እናንተም ተከትላችሁ የነሱን እውነት ተከትላችሁ የነሱን ፕሮግራም ሳይሰሙ ሆን ብለው በሚጽፉት ነገር ተከትላችሁ እየሄዳችሁ ያላችሁ ተጠንቀቁ። ስለ ኦርቶዶክስ ቤተክርስቲያን አንድም ሰው በያላችሁበት በስደትም ሆነ በኢትዮጵያ ውስጥ የምታደርጉት comment፣ የምታደርጉት ድጋፍ፣ የምታደርጉት ነገር ለውጥ እንዳለው እወቁ። እነሱ ድምሩን ያንን ነው የሚመለከቱት። ስለዚህ ይሄ ነገር ይግባችሁ። ወጣቶችም በዚህ ምክንያት ተሰባስበው ነገሮችን እያጤኑ ይገኛሉ። ከዚህ ጋርም በተያያዘ እንግዲህ የተለያዩ ወጣቶችም በዚህ ጉዳይ ላይ የተለያዩ አቋሞችን እያሳዩ ነው። በተለይ በጣም በሚያስደነግጥ ሁኔታ ምናልባትም ነገሮች ትንሽ ከረር ሊሉ ይችላሉ። ያለ ጥፋታቸው የታሰሩ ወጣቶች ኦርቶዶክሳውያን በ4 ሰዓት ውስጥ ከእስር ካልተፈቱ የከተማዋን የወጣቶች መዋቅር በመጠቀም ለሰላማዊ ትግል የሚገደድ መሆኑን ህብረቱ አስታውቋል። ይህን በሚመለከት ደግሞ ዝርዝር ጉዳዮቹን እናቀርብላችኋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ወጣቶችና ጎልማሶች ማህበር ህብረት ለብፁዕ ወቅዱስ ፓትርያርኩ በጻፉት ደብዳቤ ያለ ጥፋታቸው የታሰሩ ወጣቶች ኦርቶዶክሳውያን በ24 ሰዓት ውስጥ ከእስር ካልተፈቱ የከተማዋ የወጣቶች መዋቅርን በመጠቀም ለሰላማዊ ትግል የሚገደድ መሆኑን አሳውቋል። እንግዲህ ልብ በሉ፣ የከተማ ወጣቶችን መዋቅር በመጠቀም ለሰላማዊ ትግል የሚገደድ መሆኑን አስታውቋል። እንዲህ በቀላል የምታልፉት መረጃ አይደለም። ቀጣይ የሚመጣውን ነገር አስቡ። ህብረቱ ለቅዱስነታቸው በጻፉት ደብዳቤ ያሰሯቸውን አካላት፣ መንግስት ያሰራቸውን አካላት ወጣቶችን ከእስር እንዲፈቱ ጥያቄ እንዲቀርብለት ያሳሰበም ሲሆን ለአዲስ አበባ ሀገረ ስብከት ስራ አስኪያጅና ለከተማው ፖሊስ ኮሚሽን ይህንኑ ጉዳይ ያመለከትን ቢሆንም ምንም አይነት ውጤት ማግኘት አልቻልንም ሲሉም አክለዋል። በአዲስ አበባ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የሚገኙ ወጣቶች ኦርቶዶክሳውያን ለበዓለ ጥምቀት ከሰሩት አስደናቂ የእጅ ስራ ውጤት ጋር ተያይዞ አላስፈላጊ ፖለቲካዊ ትርጉም ተሰጥቶት ያለ አግባብ ለእስር መዳረጋቸው ይታወቃል። ልብ በሉ፣ እውነት እውነቱን አይደል የምናወራው። ይህን ሰሞን እንግዲህ ከሚዲያችን ከተለመደው ውጭ እየሄደ ወይም ደግሞ ማደባበስን ያልተካሄደ መንገድን እየተከተልን ነውና ይቅርታ እንጠይቃለን። ምክንያቱም እውነት እውነቱን ካወራን አይቀር እውነት እውነቱን እናውራ። ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓልን ምክንያት በማድረግ ከተሰራው የኦርቶዶክስ እጆቿን ወደ እግዚአብሔር ትዘረጋለች፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ነገር ቅርጽ ተሰርቶ ነበረ። እሱን ከተለያዩ ነገሮች ጋር በማያያዝ ቅርጹን የሰሩትን ባለሙያዎች በማሰር ጭምር ብቻም ሳይሆን ቤተ ክርስቲያን ውስጥ ባሉ ቄሶች፣ እውነት እውነቱን እናውራ ከተባለ በእነሱ ጥቆማ የሰፈሩ ወጣቶች ፒያሳ አራዳ ጊዮርጊስ ጋር የሚገኙት በቀሳውስቱ ጥቆማ በፖሊስ ታድነው ተይዘው፣ ለዛ ትብብር ያደረጉት ተይዘው፣ ከዚያም ውጪ ለጥምቀቱ ትልቅ ቦታ የነበራቸው ሰዎች ከዚህም ጋር ማያያዙ ወጣቶች ታስረው በእስር ቤት ይገኛሉ። ምንም አይነት ክስ የለባቸውም ወይ ደግሞ ምንም አይነት መረጃ አልተያዘባቸውም። ታስረዋል ግን ይገኛሉ። ጉዳዩ ውጭ ያሉት ፖለቲካው ብቻም አይደለም፣ ውስጥ ያሉት ናቸው እየጎዱ ያሉት። ሲኖዶሱ ጸሐፊ ምን እያደረጉ እንደሆነ ተመልክተናል። ያሳፍራል። ውድ የሀገሬ ልጆች፣ የሚዲያ አድማጭ ተመልካቾች፣ የምንሰማቸው መረጃዎች ብንለቅ ወይ ደግሞ እንደሌላው ሚዲያዎች ደግሞ ጫፍ የያዝነውን ነገር ብንለቅ ከሁሉም በላይ ይደርሰናልና እንዲህ ብሎ ለመናገር ይከብዳል። እርግጥ ነው እኛ የእናንተ ታናናሾች ነን፣ ከእናንተ በላይ ላናቅ እንችላለን። ነገር ግን የምንሰራቸውን ሚዲያ የምንሰራቸውን ነገሮች የሚደርስበትን መንገድ አይተው ፈልገውን ሲነግሩን ይህን ነገር አውጡ ሲሉን መቼም ዝም አንልም። ሲበዛ ማርም ይመራል። ስለዚህ እነዚህ ሶስት ጉዳዮች ተመልከቱ። በዓለም አቀፍ ደረጃ ራሻውያን የራሻ ቤተክርስቲያን ለአፍሪካውያን በተለይ ብለው ደግሞ ለኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በእምነቶቻቸው ሲገፉ ሲሰደዱ ለነሱ ጠበቃ ለመቆም ቆመናል ብለው በመንግስት ደረጃ ነው የሚታሰበው። በተለይ በውጭ ያላችሁ ሀገራት ምን ያክል በሀገራዊ ዲፕሎማሲያዊ መንገድ እንደሆነ ነገሮችን ታውቃላችሁ። ዝም ብሎ አያወሩም። ይሄን ነገር ምን ያክል ነገሩ እንደከረረ እንድትረዱ እፈልጋለሁኝ። ከዛም አልፎ ተርፎ ሄዶ ነገሮችን ስንመለከታቸው ነገሮች ምን ያክል እየሄዱ እየገነኑ እንደሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተመለከትን ያለ ነው። ስለዚህ ውድ የሀገሬ ልጆች ነገሮችን እናስተውል። የምንጽፋቸውን የምንከተላቸው ሚዲያዎች እናይ። የእኛን ሚዲያዎች የእኛም የለቀቅናቸውን ድምጾች በሌላ ስም በሌላ ርዕስ ተጠቅመው የተለያዩ ቦታዎች ሲለቁ ተመልክታችሁ ሊሆን ይችላል። አንዳንዶቹንም ተመልክተን ምናልባትም እኛ ገብተን የለቀቅነው ያገዝናቸው የመሰላችሁ ሊሆን ይችላል። ከሸጋዋ ቲዩብ ውጪ ደግሞ አለው፣ ከሸጋዋ ቲዩብ ውጪ የትኛውም ቦታ ላይ ያለው ድምጻችን ርዕስ ሌላ በመጻፍ የእኛን ሲከተሉና ሲመለከቱ ስትመለከቷቸውና በተለያየ አይነት መንገድ ነገሮችን ስትመለከቱ እየተመለከትን ስትጽፉም እያየን ነውና ልናስጠነቅቃቸው ሞክረናል። የተለየውን መረጃ ወይ የተለየውን ነገር ይዘን ወይ ደግሞ እርምጃ እስክንወስድባቸው ድረስ ትክክለኛ መረጃዎችን ተከተሉ። ውድ የሀገሬ ልጆች ከ5 ከ4 ዓመት በላይ ታውቁናላችሁ። መረጃዎቻችንን እውነታችንን ታውቃላችሁና ይሄ ጊዜ ደግሞ ትክክለኛው መረጃ እንዲደርሳችሁ ነው የሚያስፈልገውና like፣ subscribe ብቻ ማድረግ አይደለም። እውነተኛ መረጃዎችን ስንለቅ share በማድረግ ለብዙዎች አድርሱ። በረከት ግዛቸው ሶስቱ መረጃዎች ይዤ ወደ እናንተ በሰበር ደረጃነት ወደ እናንተ መጥቻለሁ። ትክክለኛው መረጃ የሰማችሁት በጫፍ ጫፉ ከሌሎች ሚዲያዎች አንጻር ይሄ ነውና እውነቱ ይሄንን ለብዙዎች አድርሱ፣ ተከተሉን። ከዚህ በኋላ የምንላቸው የምናወራቸው ነገሮች ትክክለኛ መረጃን የተከተሉ ስለሆኑ ሁሌም የምትሰማቸው መረጃ አጣሩ ልንል እንፈልጋለን። በረከት ግዛቸው ከታላቋ ሀገር ኢትዮጵያ አብራችሁ ቆየውኝ። አብራችሁን ስለነበራችሁ ክብረት ይስጥልን። ከትላንት እስከ ዛሬ አብራችሁንም ስላላችሁ እንወዳችኋለን። የዛሬውን ፕሮግራም በዚህ ላይ እንቋጫለን። አዲስ መረጃ ሲሆን በሰበር መረጃ ተመልሰን እንመጣለን። ሰላም ለሀገራችን፣ ሰላም ለምድራችን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ክቡራትና ክቡራን ጤና ይስጥልኝ።